ሩሲያ ድል ቀንቷታል። ከበርካታ ሳምንታትና በወራት ካስቆጠረው እጅግ እልህ አስጨራሽና ደም አፋሳሽ ውጊያ በኋላ አሁን አንገቷን ቀና የሚያደርግላት ወሳኝ ድልን አጣጥማለች። ነገሩ እንዲሁ በቀላሉ የሚገለጽ አይደለም። በምዕራባውያን ልዩ ድጋፍና ቀጥታ ጦርነት በሚባል ደረጃ የምትደገፈው ዩክሬን የሶሊዳር ከተማ መያዝ እጅግ ወሳኝ ነው። በእርግጥ ምዕራባውያን ሚዲያዎች ከተማዋ ፈራርሳለች፣ በከተማዋ አንድም በስርዓት የቆመ ሕንፃ እንኳን ማግኘት ይከብዳል ቢሉም እውነታው ግን አንድ ከተማ የመያዝ ጉዳይ አይደለም። ከተማዋ በቅርብ ካሉ ከተማዎች እንኳን አነስተኛ ብትሆንም፣ አብዛኛው ሕንፃዋ ቢፈራርስም ከከተማዋ መያዝ ጀርባ በርካታ ነገሮች አሉ። በምድር ለምድር የሚሄድ ታንክና ግዙፍ ተሽከርካሪዎችን ሳይቀር የሚያሻግር ረጅም ዋሻ ያላትና የዩክሬን ኃይሎች በሚገባ ተከማችተውበታል ለሚባለው ባክሙት ከተማና አካባቢው ስንቅና ትጥቅ ማቋረጫ ማሳለጫም ናት። ሌላም ሌላም ወሳኝነት እንዲኖራት የሚያደርጉ እውነታዎችን እየዳሰስን የጨውና የማዕድን ባለጸጋዋን ከተማ በሩሲያ መያዝ አስመልክቶ ያሰናዳነውን መረጃ ወደ እናንተ ልናደርስ ነው። አፍታ ጊዜ እንውሰድ። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወዳጅ ቤተሰቦቻችን፣ የቻናላችንን ወሳኝ አራት በተኖች መንካታችሁን እንዳትረሱ እያልን ወደ ትንታኔያችን እንሻገር። ካለፈው ክረምት ወዲህ በዩክሬን ሰማይ ስር አንዳችም የሚሰማ ድል ላራቃት ሩሲያ ይህ በጨው ማዕድን ምርቷ የምትታወቀውን ከተማ በእጅ ማስገባት ከድልም በላይ ልዩ ትርጉም ያለው ነው። በአውሮፓ ውስጥ ከፍተኛ የጨው ሀብት አላት የምትባልና በማዕድን ምርቷም የምትታወቅ ናት። ምናልባትም ከሩሲያ ሰራዊት ጋር የዋግነር ግሩፕም እልህ አስጨራሽ ውጊያ ማድረጉ ለዚህኛው ሀብቷም ሊሆን ይችላል የሚሉ መረጃዎች በመውጣት ላይ ይገኛሉ። ዩክሬን ከሰሞኑ በሰጠችው መግለጫ እኛ ድጋፍና እርዳታ እያደረግን ሁሉ፣ ለምሳሌ ወደ ኢትዮጵያ ሁሉ ስንዴ በመላክ ሲሉ የሀገራችንን ስም የጠሩት ዘለንስኪ ውጊያውን በድል ለመወጣት በራሳችን እየታገልን እየተከላከልን ነው በማለት ለገለጹት መሪና ከፍተኛ ያልሸነፍም ባይነት መንፈስ ውስጥ ላለው የዩክሬን ኃይል ለበዓል ተኩስና ቁም ስትባል እንኳን አላቆምም፣ ፍልሚያውን እቀጥላለሁ ላለችው ዩክሬን ከፍተኛ ድንጋጤን የፈጠረ ነበር የሶሊዳር መያዝ። የዚህች ከተማ መያዝ ወሳኝ እንደሆነ ከተያዘች በኋላ ቢያጣጥሉም የቦታውን ስትራቴጂ ስፍራነት አንለቀውም በማለት ራሳቸው ዘለንስኪ ከቀናት በፊት ተናግረው ነበር። የሩሲያ መከላከያ ሚኒስቴር እንዳስታወቀው ሩሲያ እጅግ የምትፈልገውንና ወሳኝ የተባለውን ድል እንድትጨብጥ ያደረጋትንና ዩክሬናውያን ከባድ ትንቅንቅ ያደረጉበትን ከተማ በእጇ እንድትጨብጥ ያስቻለውን ውጊያ በፊት መሪነት የመራው ዋግነር የተሰኘው ተዋጊው የግል ኩባንያ እንደሆነም ተነግሯል። ይህ ኩባንያ ወይም ምዕራባውያን እንደሚሉት ቅጥረኛ ድርጅት አሜሪካን አጭሷታል። ማስጠንቀቂያና ማስፈራሪያ አዘል መልእክትም አንድ የዩናይትድ ስቴትስ ባለስልጣን ከአንድ ቀን በፊትም ልከውለታል። ከቁጥጥር ውጪ ሆኗል፣ ንጹሐን እየገደለ ነው በሚል በከተማው ውስጥ በ group 5 እና 10 እየሆኑ እጅግ ከባድ የተባለ ትንቅንቅ በማድረግ ነው ከከተማው ወታደሮቹን ጠራርገው ያስወጡት። ለወራት ከዘለቀ ውጊያ በኋላ ሩሲያ ወታደሮቿ የጨው ማዕድን ማውጫ የሆነችውን የዩክሬን ከተማ ሶሌዳርን መቆጣጠራቸውን እወቁት ብለው ቢናገሩም ይህ ድል በዩክሬን ኃይሎች ላይ ለምታካሂደው ጥቃት ወሳኝ እርምጃ ነው ስትል ሩሲያ ያገኘችውን ድል ብትገልጸውም ከተማዋን ሰራዊቷ በቁጥጥሩ ስር ማስገባቱ በቅርበት ባለችው ትልቅ ከተማ ባህሙት ውስጥ ላለው የዩክሬን ጦር የሚደርሰውን የአቅርቦት መስመር ለመቁረጥ ያስችላል ተብሎ ቢገመትም ዩክሬን ይህን ለማመን አሁንም እየጨነቃት ነው ወይም አሁንም አለው ስትል ተናግራለች። የዩክሬን ባለስልጣናት ሶሌዳርን ለመቆጣጠር የሚካሄደው ጦርነት እንደቀጠለና የሩሲያ መግለጫ ጩኸት ለመፍጠር ያለመ ነው ሲሉ ሰሞኑን ደጋግመው እንደተናገሩት አሁንም መሰል አስተያየት ሰጥተዋል። ከተማዋን ለመቆጣጠር ለወራት የተካሄደው ውጊያ በሩሲያና በዩክሬን ኃይሎች መካከል ከተካሄዱት ደም አፋሳሽ ውጊያዎች መካከል አንዱ ነው ይላሉ ውጊያው መሃል ሆነውና በሞት ተከበው የሚዘግቡ ጋዜጠኞች። የዩክሬን ምስራቃዊ ወታደራዊ እዝ ቃል አቀባይ እንዳሉት ደግሞ ሩሲያ ምርጥ የሚባሉ ቅጥረኛ ተዋጊዎቿንና ሌሎች የጦር ቡድኖችን ወደ ሶሌዳር አሰማርታለች በማለት ለድሏ በሰራዊቷ ብቻ ሳይሆን በቅጥረኛ ቡድን ተረድታለች ትላለች። የዩክሬን ምክትል የመከላከያ ሚኒስትር ሃና ማለያር ሌሊቱን በሙሉ ከባድ ውጊያ ሶሌዳር ውስጥ ሲካሄድ እንደነበር ገልጸው የሽንፈታቸውን ዳርዳር ለመናገርም ዳድቷቸው ነበር። ጨምረውም ሲናገሩ ውጊያው አስቸጋሪ በሆነበት ወቅት የዩክሬን ተዋጊዎችም በጀግንነት መከላከያቸውን ላለማስደፈር ሲሞክሩ ነበር በማለት መልሰው የውጊያው መቀጠል ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ትናንት ምሽት ባደረጉት ንግግር በሶሌዳር፣ በባህሙትና በምስራቃዊ ዩክሬን የዶኔትስክ አካባቢ የሚደረገው የመከላከል ውጊያ ዋነኛ ጉዳይ መሆኑን ገልጸው የነበረ መሆኑን ስናክልበት ደግሞ ይህን ከተማ መልቀቃቸው ምን ያህል ዋጋ ሊያስከፍላቸው እንደሚችል አመላካች ነው። የዩክሬን ሰራዊት አመራሮች ይህን ለሳምንታት የዘለቀና እጅግ ደም አፋሳሽ ነበር የተባለን ጦርነት አስመልክቶ ከከተማዋ በ3 ኪሎ ሜትሮች ርቀት ላይ በሚገኝ ምሽግ ውስጥ ሆኖ የሚዘግብ አንድ የሲኤንኤን ጋዜጠኛ እንደተናገረው ምሽቱን የዩክሬን ወታደሮች ከተማውን ጥለው ሲሸሹና ሲወጡ አይቻለሁ ሲል ምስክርነቱን ሰጥቷል። አንድ ሻምበል ግን ነገረኝ እንዳለው ደግሞ ዳርዳሩን አሁን የዩክሬን ኃይሎች መኖራቸውንና በዚህች ከተማ የምንቆይበት ምንም አይነት ምክንያት የለም፣ በከተማዋ ከሩሲያ መድፍ እሩምታ ተርፈው የሚቆሙ አንዳችም ሕንፃዎች አይኖርም ሲል መናገሩንም ጨምሮ ዘግቧል። ይኸው የሲኤንኤን በሞት መካከል ያለ ጋዜጠኛው ስራው ልቤን ነካኝ የተባለለት ይህ ሳይሆን አይቀርም። የዚህች ፍርስራሽና ከፍተኛ ጉዳት የደረሰባት ነገር ግን ስትራቴጂካዊ ከተማ በሩሲያ እጅ መውደቅ ለዩክሬን ከፍተኛ ድንጋጤ ፈጥሯል። አድኑን የሚሉት የዩክሬን ኃይሎች በሌላ ጊዜ ደግሞ እኛ እጅግ ጠንካራ ነን፣ ያለማንም እርዳታ እየተዋጋን እንገኛለን ሲልም ከቀናት በፊት ዜሌንስኪ ራሱ መግለጫ ሰጥቶ ነበር። እንዲያም ቢሉ በምዕራባውያን እየተደገፉ የሚያደርጉትን ጦርነት ከተሞቻቸውን በዚህ መልክ እያነደዱና እያጠፉ አሁንም ያለ አንደራደርም ባይነታቸው የቀጠሉበት ይመስላል። የሶሊዳር መያዝ በቀጣይነት በቅርብ ርቀት ላይ የምትገኘውንና በርከት ያሉ የዩክሬን ሰራዊቶች የሚገኙባትን ባክሙት ከተማን ለመክበብና ለመያዝ እጅግ ወሳኝ መሆኑን የሩሲያ መከላከያ ሚኒስቴር ቃል አቀባይ ተናግረዋል። በባክሙት እጅግ የከፋና ከሁለተኛው የዓለም ጦርነት ጋር የሚመሳሰል ፈረንሳይና የናዚ ጀርመን ለ11 ወራት የተገዳደሉበት ቨርዲን የተባለችውን ከተማ የመሰሏት ደግሞ የዩክሬን መከላከያ ኃይል ኃላፊ ናቸው። የዋግነርና የሩሲያ ሰራዊት በባክሙት ያለውን ሰራዊቱን ለማጠናከር ውጊያውን ለመቀጠል ብሎም በከተማው የሚገኙትን ወታደሮች ለመቆጣጠር የሚያስችለውን ቁልፍ ስፍራን መያዙ ነው እየተነገረ ያለው። ሩሲያ አሁን በከፍተኛ የመልሶ ማጥቃት ላይ የምትገኝ ሲሆን የመጨረሻ ያለችውን ማስጠንቀቂያም ልካላቸው በቀጣይ አዳዲስ ምልምሎቹና ለወራት ሲሰለጥኑ የነበሩ ሰራዊቶችም ወደ ዩክሬን እየገቡ መሆኑ ቀጣዩን ጊዜ ለዩክሬን የበለጠ ያከፋባታል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።